ሰላም የግንፍሌ ቲዩብ ተመልካቾች እንደምናላችሁ። ተመስገን አብይ ነኝ፣ የሳይኮሎጂ ባለሙያ ነኝ። በየሳምንቱ ከባህሪ ጋር ከሳይኮሎጂ ጋር የተገናኙ ሀሳቦችን እናነሳለን። ዛሬ ደግሞ ስለ ምክር እናወራለን። ምክር ምን ያክል አስፈላጊ ነው፣ እንዴት ነው መቀበል ያለብን፣ በምን ሰዓት ነው ምክር የሚሰራው የሚሉትንና ሌሎች ሀሳቦች እናነሳለን። አብራችሁን ቆዩ።
ምንድን ነው ምክር ከሚለውን እነሳና እየቀጠለን እንሄዳለን።
እንግዲህ ምክርን ሰዎች በተለያየ መንገድ ይተረጉሙታል። ከሁሉም ትርጉም ካየኋቸው እኔን የሚያስማማኝና ለዚህ ቪዲዮም ይሆናል ብዬ ያሰብኩት ምክር ማለት እኔ ጋ ያለውን እውነታ ለሌላ ሰው ማጋባት ማለት ነው። ይሄ ነው ያስኩት ትርጉም እና እኔን የሚገባኝም በዚህ መንገድ ነው። እኔ በሆነ መንገድ የገባኝ ነገር አለ፣ በሆነ ነገር የተረዳሁት አለ፣ እኔ ጋር ያለ እውነት አለ። አየህ፣ እኔ ልክ ነው ብዬ የማስበው ነገር አለ። እሱን መጥቼ አንተ እንድትረዳውና ለአንተ እንዲሆን ነው የምነግርህ። እና ብዙ ጊዜ ሰዎች ሲመክሩ እንዲህ አይደለም፣ ልክ አይደለም፣ እንደዚህ እንደዚህ ነው መሆን ያለበት ይላሉ። ያ መሆን አለበት የሚሉት ነገር ያለው እውነታ እነሱ ጋር ያንን እውነታ ነው እየነገርኩ ያለሁት። እና የምንመክረው እኔ ጋር እውነት አለ፣ ያ እውነት ደግሞ አይቼዋለሁ፣ እኔ ገብቶኛል፣ ተረድቼዋለሁ። ስለዚህ አንተም በዛ መንገድ ይግባህ ብለን ስናስብ ምክር ነው የሚባለው። እና እኔ ነኝ የምሰጥህ። አሁን አንተና እኔ እያወራን ከሆነ ምክር አይደለም የሚሆነው፣ ከዛ ያልፋል፣ ምክክር ነው የሚሆነው አይደለም? እየተመካከርን ነው የምንሄደው። ምክር ሲሆን ግን ከአንድ ሰው ብቻ ይሆንና ያ ሰው ጋር ያለውን እውነታ ብቻ እንድትቀበል ይነግርሃል ማለት ነው። እና ምክር እሱ ነው። እኔ ጋ ያለው እውነታ፣ እኔ የገባኝ ነገር፣ እኔ የተረዳሁትን ነገር አንተም እንድትረዳው እንዲገባ ስፈልግ ያንን መጥቼ ይነግርሃል። ያንን ምክር እንለዋለን ማለት ነው።
እውቀትን ማካፈል በሙሉ ምክር ነው ልንል ነው።
ሀሳብ የተሰጠ ሁሉ ምክር አይደለም። ግን ሁለት ሰዎች ሆነው ለምሳሌ አንደኛው ሰው ይህን ጉዳይ ነው ያውቀዋለሁ፣ እንዲህ ነው ማድረግ ያለብህ እያልኩ ስነግረው እኔ ብቻ ከሆንኩና ያ ሰው የሚሰማ ከሆነ ይህ ምክር ነው። የዛን ሰው ሀሳብ የተቀበልኩ ከሆነ ግን የሚሄደው ምክክር ነው የሚሆነው። እሱ አየህ መመካከር ነው የሚሆነው። ምክር ከአንድ ሰው ብቻ ነው የሚሆነው፣ ከአንድ አቅጣጫ ብቻ ነው የሚሆነው እና እኔ ጋ ያለው ነገር ብቻ ነው ማፈሰው። ያ ሲሆን ምክር ነው የሚባለው ከአንድ አቅጣጫ ብቻ ስለሆነ። አንዳንድ ሰዎች ምክርን መቀበል የማይፈልጉበት ምክንያቱ ይሄ ነው። የእነሱ ሀሳብ፣ ስሜት፣ እነሱ ያሉበትን ሁኔታ ሳንረዳ እንቀርና ዝም ብለን ነው የምንመክረው። እሱ ስለሆነ አንዳንዴ ተቀባይነት ያጣል። ወደ መመካከር መምጣት ይሻላል፣ ወደ መወያየት መምጣት ይሻላል፣ ሀሳቡን ወደ ማንሸራሸር መምጣት ይሻላል ይባላል ብዙ ጊዜ እና ልክ ነው። እሱ የሚሆነው አንተም እኔም ሀሳብ እያነሳን የጋራ ነገር እንድንፈጥር ነው። ግን አሁን ላይ ምክር ከሆነ ከአንድ ሰው ብቻ ነው እና ያንን መክረህ እኔ ስለገባኝ ነው ወይ በእድሜ ልበልጥ እችላለሁ፣ ወይ በስራ ልምድ ልበልጥ እችላለሁ፣ ወይ በሆኑ ነገር ከፍ ያልኩኝ ብዬ አስብ እና ይህን እንዲህ ብታደርገው የተሻለ ነው ብዬ እነግርሃለሁ። ያ ምክር ነው የሚሆነው። እና አንዱ ሀሳብን የምንገልጽበትና ሰዎች ጋር እኛ የተሰማንን ስሜት እኛ ጋር ያለውን እውቀት ለሰዎች የምንገልጽበት መንገድ አድርገን የምንጠቀመው አንዱ መንገድ ምክር ነው፣ ብቸኛው አይደለም። እና የተሻሉ መንገዶችም አሉ ከዚህ። ግን ዛሬ ምክር ምን እንደሆነና ምን ጥቅምና ጉዳት እንዳለው እንዴት መመከርም እንዳለበት አንድ ሰው በተወሰነ መንገድ ማየት ስለሚያስፈልገን ነው።
ለምን እንመክራለን ከሚለውና መቼ እንመክራለን ከሚለው የትኛው ይቀድማል?
ሁለቱም ይገናኛሉ። እንዴት ማቀዳደም እንዳለብኝ አላውቅም። ግን ምክንያትን ስታውቀው ከዛ ሰዓቱን ትመድብለታል። ሰዓቱ ልክ መሆን አለመሆኑን የምታረጋግጠው አንድም በምክንያቱ ነው አይደለ? አንድ ተማሪ አንድ ወላጅ ሆኖ ለምሳሌ ልጁን አጥና የሚለው ፈተና ሲደርስ ቢሆን ጥሩ ነው ወይንስ ፈተና ሳይደርስ ቢሆን ጥሩ ነው የሚለውን፣ አጥና የሚለው ፈተና ውጤት እንዲያመጣለት ከሆነ በቃ ፈተና ሲደርስ ሌላው ይችላል። አየህ፣ ግን ትምህርት እንዲገባውና የተሻለ understanding እንዲኖረው በትምህርት ላይ ጥሩ ነገር እንዲያመጣ ከሆነ የሚፈልገው ልጅ ደግሞ ገና ሲጀመር ጀምሮ ነው አጥና የሚለው። አየህ፣ ስለዚህ እንደ ምክንያቱ ነው የሚሆነው። ምክንያት ነው timing ኡን የሚወስንልህ እና የምትመክርበት ምክንያት ግልጽ ከሆነ ያ ደግሞ የሚሳካበት መቼ ቢሆን ነው ይህን ሀሳብ ብሰጥ ውጤታማ የሚሆነው የሚለውን ደግሞ በዛ ተንተርሰህ ታመጣዋል።
ለምን እንመክራለን?
ጥሩ ነው። እንግዲህ ሰዎች በተለያየ መንገድ ይመክራሉ። ብዙ ምክንያቶች አሉ። አንድ፣ ሁለት፣ ሶስት፣ አራት ምክንያቶች ነው ያመጣሁት። አንደኛው የምንመክረው ሌሎች ሰዎችን ማገዝ ስላለብን ነው እና ሌሎች ሰዎችን መርዳት እንፈልጋለን፣ ማገዝ እንፈልጋለን እና ደግሞ እኛ ያየነው ክፍተት አለ፣ እሱ እንዲያሻሽሉ እንፈልጋለን። ያየንባቸው የሆኑ ነገር ብቻ አለ እና እሱን እንዲሞሉት ስንፈልግ እንመክራቸዋለን። ቀጥታ እንሄድና ያለን የተሰማንን ነገር በየዋህነት ወይም በጥሩ ስሜት በአገልጋይነት ስሜት እንነግራለን። አንደኛው የምንመክርበት ምክንያት ሰዎችን መርዳት እንፈልጋለን። ሰው አይደለም። ስለዚህ ሌላ ሰው ሲጎዳ ወይ የሆነ ነገር ሲሳሳት ወይ የሆነ ነገር ሲያጠፋ አይተህ ዝም አትልም። መንገድ ላይም እኮ አንዳንድ ሰዎች እንዲህ አድርገውኝ ያውቃሉ። እኔን ልክ ስሄድ ይይዙኝና ምን እንዳዩብኝ አላውቅም፣ መክረውኝ ያውቃሉ። እንዲህ አድርግ እንዲህ አድርግ ወደፊት። አሁን ባለፈው ትራንስፖርት ውስጥ ምንድን ነው የሆነው? አንዲት ሴትዮ መጡ። ከዛ ተነሳውና አስቀመጥኳቸው። ከዛ ደስ ብሏቸው ብዙ ምርቃት ነው የመረቁኝ።
በዛው ተግባብተን ሄድን። ብዙ የህይወታቸውን ታሪክ እያነሱ ሲመክሩኝ ቆዩ። አየህ፣ ያ ማለት እኔ በህይወቴ ገጠመኝ እንዳይገጥምህ ነው መልእክቱ። እኔ በህይወቴ አግብቼ እንዲህ ሆኛለሁ፣ እንዲህ አድርጌያለሁ፣ ስራ ላይ እንዲህ ሆኖብኛል፣ ከሰው ጋር ባለኝ ግንኙነት እንዲህ ሆኛለሁ፣ ይህን ይህን አንተ ተጠንቀቅ፣ እንዲህ አድርግ ይላሉ። ያን የሚያነሱት እኔ በህይወቴ እንዲህ ሆኛለሁ፣ ይሄ የእነሱ እውነታ ነው። በእነሱ ህይወት ውስጥ ሲመጡ ያዩት እውነታ ነው። ያ እውነታ ስላለ አንተም ይሄ እንዳይገጥምህ እንዲህ እንዲህ አይነት ጥንቃቄዎችን ውሰድ፣ ይህን ቀድመህ እይ ይላል። እና ሌሎች ሰዎችን ስናግዝ ወይም መርዳት ፍላጎት ሲኖረን እንመክራለን። አንደኛው ምክንያታችን ይሄ ነው። ሁለተኛው ግንኙነታችንን ማስቀጠል እንፈልጋለን። ከሰዎች ጋር ያለን ግንኙነት እንዲቀጥል እንፈልጋለን እና ያ ግንኙነት እንዲቀጥል ስንፈልግ ሀሳብ መስጠት አለብን። የሆነ ነገር ማድረግ አለብን። አየህ፣ የሆነ ነገር ማድረግ ካሉብን ነገሮች ውስጥ አንደኛው ምክር ነው። እና ወይ በስልክ እናደርገዋለን፣ ወይ በአካል ተገናኝተን እናደርጋለን፣ ወይ የሆነ ነገር እናደርጋለን። እንዲህ እንዲህ እያረክ ነው አልተመቸኝም፣ ይሄን እንዲህ እንዲህ እያረከው ለምንድነው እንዲህ የማታደርገው፣ በዚህ መንገድ እንዲህ ብታደርገው አይሻልም ወይ የሚሉ ሀሳቦች ይመጣሉና ከዛ ሰው ጋር ያለኝ ግንኙነት እንዲቀጥል ምፈልግ ከሆነ አንዱ ብዙ ጊዜ ሰዎች የሚጠቀሙት መምከር ነው። እና ይመክሩትና ያንን ሰው ወደ ራሳቸው ያመጡታል፣ እንዳይርቅ ያረጉታል ማለት ነው። አየህ፣ በመሀል ያለውን ክፍተት በመሀል ያለውን gap እያጠበቡት ይመጣሉና ያንን ግንኙነት መቀጠል ካለበት ምክር መምጣት አለበት ማለት ነው። አንዳንዴ በተለይ በእድሜ በስራ በልምድ የምንበላለጥ ሰዎች ላይ በተለይ ምክር መምጣት አለበት ማለት ነው። ከዚያ ያ የሚመከርበት መንገድ ተዘጋጅቶለት ያን ሰው በዛ መንገድ እያቀረብከው ግንኙነትህ ጥሩ እየጠበቀ የተሻለ ውጤት እንዲያመጣ ፍሬያማ እንዲሆን ታደርጋለህ። እና ሁለተኛው ከሰዎች ጋር ያለን ግንኙነት ጥሩ እንዲሆን የሚያስፈልግ ሲሆንና ያንን ማስቀጠል አለብን ብለን ስናስብ እንመክራለን። ሶስተኛ፣ ይሄኛው ከሁለቱ ለየት ይላል። ሰዎች ያልቻሉት ነገር ኖሮ አለመቻላቸው መቀበል ሲከብዳቸው ወደ ምክር ሊሄዱ ይችላሉ። ይሄ ሌላኛው ምክንያት ነው። የኔ ሞክሬ ያልተሳካልኝ ነገር አለ። ይህ ያልተሳካልኝ ነገር ስላለ ያንን አለመሳካት መቀበል ሲከብደኝ እና ሲፈተነኝ ሰውነቴን እንዳሳካሁት እንዲሰማው ደግሞ እፈልጋለሁ። አየህ፣ ለፍቻለሁ ለፍቻለሁ ጥሬያለሁ፣ ግን አልመጣም ውጤቱ። ውጤቱ ካልመጣ መቀበሉም ስለሚከብደኝ እንደሰራው ደግሞ እንዲሰማኝ እፈልጋለሁ። አየህ፣ እሱ እንዲሰማኝ ስለምፈልግ ያገኘሁትን ሰው በሙሉ በዙሪያ ያለውን መምከር ነው የምጀምረው። ስትመክር እነዛ ሰዎች የተቀበሉ ይመስልሃል አይደል? ብዙ ሰው ደግሞ እምቢ አይልም፣ እሺ ብሎ ይሰማሃል፣ ትንሽ ጊዜም ቢሆን ሰጥተው። ያ ሲሆን ተቀባይነት ታገኛለህ፣ ሀሳብ እየተደመጠ ነው ያለው። ስለዚህ አዋቂነት ስሜት ይሰማሃል፣ ያሸነፍክና ያሳካ መስሎ ይሰማሃል። እና ሽንፈታችንን፣ አለማሳካታችንን፣ አለማድረጋችንን፣ የበታችነት ስሜታችንን የምናካክሰው በመምከር ነው። እና በጣም ብዙ የመምከር ልምድ ያላቸው ሰዎችም ይኖራሉ። እና ብዙ ጊዜ የሚመክሩት አንዳንዱ የሚያውቁት ነው፣ አንዳንዱ የማያውቁት ነው። ግን ለምንድን ነው ሁሉ ያገኙትን ሰው እየመከሩ የሚውሉት ስትል ያልተቀበሉት ነገር አለ፣ የሆነ ሽንፈት አለ፣ የሆነ ልክ ያልሆነ ነገር አለ። እሱም መቀበል ሲከብዳቸው እየመከሩ ለመሸፈንና በቃ እስካሁን የመጣው መንገድ ጥሩ ሰርቻለሁ የሚል ስሜት ሰውነታቸው ላይ እንዲመዘገብ ይሞክራሉ። እና ላለመሸነፍ፣ ጥፋታችንን ላለማመን ምናምን ስንል እንመክራለን። ይህንን ብዙ ሰዎች ላይ እኔም አይቼዋለሁ፣ ሌሎች ሰዎችም ያዩት ይመስለኛል። አራተኛው ተጽዕኖ ለማድረግ ስንፈልግ እንመክራለን። ውጤታማ ነው ወይ ተጽዕኖ ለማድረግ ምክር ያን ያክል አይደለም፣ እኔ እስከገባኝ ድረስ እስካሁን። ግን አንድን ሰው influence ማድረግ ስትፈልግ፣ ተጽዕኖ ልታደርግበት ስትፈልግ፣ በሆነ አይነት መንገድ አንተ ባልከው መንገድ እሺ እንዲል ስትፈልግ፣ ወይም ደግሞ ባቀድከው መስመር ላይ ያ ሰው እንዳቀድከው እንዲሄድ ማድረግ ስትፈልግ ቁጭ አድርገህ ምክር ነው የምታዘንብበት። አየህ፣ እና ብዙ ምክር ትሰጠዋለህ፣ በዛ ምክር ያ ሰው ይቀበላል፣ እሱ እንዲቀጥል ነው የምታደርገው። እና ሰዎችን ተጽዕኖ ውስጥ ወደ ማድረግ እና እኛ በፈለግነው መንገድ ውስጥ መስመር ውስጥ ከተን እንዲሰሩ ለማድረግ አንዳንድ አሳዶችም ይህን ዘዴ የሚጠቀሙት ይመስለኛል። ያንን ለማድረግ ሲሉ ይመክራሉ። እና ምክር ሰዎችን ተጽዕኖ ለማድረግ ስንፈልግም ጭምር የምንጠቀምበት እንደ መሳሪያም ጭምር የሚያገለግል ነው።
ምክር ደግሞ ውጤቱ ጥሩ ካልሆነ ምክር ነው ብዬ አላስብም። ምናልባት ማስጠንቀቂያ ወይም ማሳሰቢያ።
አሁን ምክር የሚሰራባቸውና የማይሰራባቸው ሁኔታዎች አሉት። አሁን ከምክር የተሻሉ ዘዴዎችም አሉ ያልነው ቅድም ለዛ ነው። አሁን ተጽዕኖ ለማድረግ ከዛ የበታችነት ስሜታቸውን ለመሸፈን የሚመክሩ ሰዎች የሚመክሩት ለምሳሌ የበታችነት ያላቸው ሰዎች ሲመክሩ ምክራቸው ብዙ ጊዜ ውጤታማ አይሆንም። ሰዎች እየራቋቸው እየሸሿቸው እንዲሄድ ነው የሚያደርገው። ምክንያቱም እነሱ የሚመክሩት ከራሳቸው አንጻር እንጂ ከዛ ሰው ሁኔታ አንጻር አይደለም። አየኸው፣ ይመጣል የሆነ ሰው ሲያገኘኝ ትንሽ እንዳወራን ብዙ ምክር እኔ ላይ ያወርዳል። አየኸው፣ ያን ሁሉ ይነግረኛል። ያንን የሚመክረው እኔ ያለሁበትን ሁኔታ ተረድቶ አይደለም እና ለእኔ መፍትሄ እንዲሆንም አይደለም። እሱ ውስጥ ግን የሚንቀለቀል የሆነ ስሜት ስላለ ያንን ስሜት ማስታገስ ስላልቻለ እያወራ እኔ ስቀበለው እሱ ጋር ያለው ስሜት ነው የሚበርደው። ድጋሜ ይህን ሰው ባገኘው ምንም ማድረግ ይመስልሃል? አላወራውም። ለምን? ብዙ ነገር ሊያወራኝ ነዋ። እና እንዲህ አይነት ሰዎችም ወሬ ከጀመሩ በኋላ አታቋርጣቸው፣ በመሀልም አትገባም። ይጀምራሉ፣ በቃ እስኪጨርሱ ድረስ በቃኝ እስኪሉ ድረስ ነው የሚያወሩት።
ረጅም ሰዓት ይወስዱብሃል። አንተም የሆነ ቀዳዳ ፈልገህ ወዲያውኑ መለየት ነው የምትፈልገው። እንዲህ አይነት ባህሪ ነው ያላቸው እና እነሱ ውስጥ ያለውን ስሜታቸው ማስታገስ ሲፈልጉ ነው የሚያደርጉት ይሄንን። እና ስሜቱን ደጋግሞ ስለሚጠይቃቸው ላገኙት ሰው በሙሉ ያወራል። ይሄ ለእነሱ ነው ጥቅሙ። የተሻለ ዘዴ ነው ወይ? አይደለም። ግን ጉዳዩን ሄዶ ከመጋፈጥና የተሻለ መፍትሄ ከማምጣት ይልቅ እንዲህ አውቃለሁ እችላለሁ በሚል ስሜት እየመከረን እንኖራለን። ትክክል ያልሆነ ነገር ነው። ተጽዕኖ ለማድረግ የሚመክሩት ሰዎች ደግሞ በሌላ ቋንቋ manipulate ለማድረግ የሚመክሩ አይነት ሰዎች ማለት ናቸው። እነሱ ጋር ያለው እውነት ምንድን ነው? አንድ የጀመርኩት ጉዳይ አለ፣ ለዚህ ሰው ያስፈልገኛል። ስለዚህ በዚህ ሂደት ውስጥ ደግሞ እከሌ እከሌን ይጠቀማሉ። ስለዚህ እኒህ ሰዎች በዚህ መንገድ እንዲሄዱ የምፈልግ ከሆነ to some extent እነሱን influence ማድረግ አለብኝ። አየህ፣ ስለዚህ influence ማድረግ ደግሞ ቁጭ አድርጌ ሁለት መንገድ ልነግራቸው እችላለሁ። አንደኛ እነሱ በዛ ውስጥ ቢሆን የሚያገኙትን ጥቅም ልነግራቸው እችላለሁ። ይህንን ግን አይደለም የሚያደርጉት እነሱ። ያ ቢሆንማ በጣም የተሻለ ነበር። እንዲህ እንዲህ ነው ፕላን ያደረኩት፣ እንዲህ ነው ያሰብኩት። ስለዚህ ይህንን ብንሰራ እናንተ ይህን ትጠቀማላችሁ፣ እኛም ይህን እንጠቀማለን። ስለዚህ የጋራ ነው የሚሆነው እና ምን ታስባላችሁ ብለህ ይሄ ከምክር አልፏል። ምክንያቱም ሀሳብን እየጠየኩ ነው፣ እየተመካከረ ነው አሁን። ይሄን ግን አይደለም የሚያደርጉት። ምንድነው የሚያደርጉት? ይመጡና አንተን የገዙ ያክል ነው የሚሰማቸው እና የገዙ ያክል ይሰማቸውና ይህን እንዲህ ማድረግ አለብን፣ እንዲህ እናደርጋለን፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ፣ በቃ በጣም ቆንጆ እንደምትችሉ አስባለሁ ምናምን ብሎ boost ያደርጉሃል። ያን ምክር በደንብ ያወርዱልሃል። አንተ ሌላ ምስል እንዴት እንዲኖርህ ያደርጉሃል። ያን ያደርጉና በዛ ውስጥ ይከቱሃል ማለት ነው። የሆነ ሰዓት ላይ ስትነቃ ብዙ እየለፋህ ነው፣ ግን እያገኘህ ያለው ትንሽ ነው። ብዙ እየሞከርክ ነው፣ ግን የሚገባህን ያክል እያገኘህ እንዳልሆነ ታየዋለህ። የምትሰራለት ሰው ደግሞ የተሻለ እያገኘ እንደሆነ ታያለህ። ሀሳብህም በበቂ ሁኔታ እየተደመጠ እንዳልሆነ ታያለህ። ያ የሆነው እነሱ የአንተን ሀሳብ እየተቀበሉ አልነበረም። የእነሱን ሀሳብ ብቻ አንተ ላይ እየጫኑ ነው የነበረው። አየኸው፣ እየጫኑ ይመጡና ይቀጥላሉ። እና ብዙ ጊዜ አሰሪዎች ጋር እስካሁን ባየሁት ክፍተት አንዱ ይሄ ነው። እኔም የሰራሁባቸው ሁለት ሶስት ቦታዎች ላይ የነበረ ክፍተት ይሄ ነው። በእድሜ ይበልጡኛል፣ ትልቅ ሰዎች አሉ ናቸው። አንዳንዶቹ ሀሳቤን ይወስዳሉ፣ እንነጋገራለን፣ የሆነ ፕላን ኖሮ እንሰራለን። አንዳንዶች ደግሞ የራሳቸው ፕላን አላቸው። በዛ ውስጥ ገብቼ እንድሰራ ነው የሚሆነው። ይሄ ከነሱ ብቻ የመጣውን እየጠጣ ነው የምትኖረው ማለት ነው። እና ልክ ያልሆነ ማለት ነው። ይሄ እኔንም ማደጌን አላውቀውም። እኔም በዛ ውስጥ የመጣውን ነገር ልዩነት እንድፈጥር አያስችለኝም። ሁለቱ ያላቸው ለውጥ እስካሁን ያነሳላቸው አራቱም ለውጥ አላቸው። ግን ለውጣቸው አንዱ ወደ positive ነው፣ አንዱ ወደ negative ነው የሚሄደው። ይሄ አሁን መጀመሪያ ላይ እኮ ያነሳነው ሰዎችን ለመርዳት ለማገዝ እንፈልጋለን። በጥሩ መንገድ ከሆነ ያን ሰው ያለበትን ሁኔታ አይተህ ከሆነ እና የሚያስፈልገውን ለይተህ ካወቅክ እና አንተ ሄደህ የምታደርገው አስተዋጽኦ ውጤት ያመጣል። ነገር ግን ያን ሰው ልርዳው ብለህ ሳይሆን ደግሞ የአንተን ጉዳት ለመሸፈን ሲሆን ደግሞ ምንም ግንኙነት የለውም ከዛ ሰው ጋር። እና ምክር ወይ ወደ ላይ ያድጋል ወይ ወደ ታች ያድጋል የሚመጣው ውጤት እና ወይ ከሰዎች ጋር እንድንቀርብ ወይ እንድንርቅ ያደርገናል ማለት ነው። እና ምክር እንደምናስበው በጣም ትልቅ የሆነና የምክር እንዴ በልጅነታችን ስንት ምክር ነው የተመከርነው? ያ ሁሉ ምክር ሰርቷል አልሰራም እኮ አየህ። Even ማናስታውሰው እኮ ብዙ ነው ያለው። እኔ በተለይ በጣም ነው የተመከርኩት። በጣም ብዙ ነገር እንደ ማስጠንቀቂያ እንድጠነቀቅ የተነገረኝ አለ። ብዙ ነገር የሴት ጓደኛ ከያዝክ ሴት እንዲህ ከሆነ እንዲህ ነች ምናምን ተብሎ ከሴት ጋር የተገናኘ ብዙ ምክር የተነገረኝ አለ። ሌላ ምንድን ነው ብቻ ብዙ ናቸው። አሁን እንዲህ ለማስታወስ ይከብደኛል። ግን በጣም ብዙ ምክር ያገኘ ሰው በሙሉ ፊቴም ጥሩ ነው፣ ለሰውም ቅርብ ነው። ይሄን በቃ ታዛዥ መባል የዋህ መባል አይነት ልጅ ስለነበርኩኝ ያገኘ ሰው ሁሉ ይመክረኛል። በዛው ልክ ደግሞ ተስፋ ያደርጉብኛል። እና ምክርንም እንዳንተገብረው እኮ የሚያስቸግረን እኮ ይሄ ነው። ይመክሩህና ዝም አይሉም። የመከሩህን ምክር መሬት ላይ ወርዶ ማየት ይፈልጋሉ። አየህ፣ ያ ምክር ደግሞ ወይ ከአንተ ጋር ይጋጫል ወይ የሆነ ነገር ይሆናል። እንዴት አድርገህ ታወርደዋለህ? ይከብዳል። ወይ ለአንተ timing ኡ ልክ አይሆንልህም። በተለይ ወላጅ እንደዛ ነበር እኮ የሚያደርገን እኮ አይደል እንዴ? ለምሳሌ ምን ይባላል? የከሌ ልጅ አታያትም፣ እንዴት እያጠናች ነው፣ እንዴት እያጠና እንደሆነ፣ አንተ ለምን አታጠናም? አንተም እንደዛ አድርግ ትባላለህ። ከዛ ያ ምክር ሳይሆን ለአንተ የሚሆነው የበታች እንደሆንክ ነው እየነገረህ ይመጣው። ሰዎችን ምክርን የማይቀበሉበት ምክንያት ጭምር ያ ነው አንደኛው። ከከሌ ያነስክ ነው ነው አየኸው፣ እኔን አይደለም የምችለውን ያሳየኝ፣ እኔን አይደለም አጉልቶ ያሳዩኝ፣ ከከሌ ያነስክ ስለሆነ ነው ስሜቱ። ያ ደግሞ ጥሩ ስሜት አይፈጥርም ለእኔ። አየኸው፣ ከዛ ጋር መፎካከሬን ነው አይመቸኝም። እኔ እንደገና እኔ ራሴ ቀለም ያለኝ ሰው ነኝ፣ የራሴ ሌላ ጥንካሬ ያለኝ ሰው ነኝ። ለምንድን ነው የሚያነጻጽሩኝ? ያ ስሜት ይመጣልና ይህን ካነሳን አይቀር ሌሎች ምክንያቶችም እናንሳ። ለምንድን ነው? ሌላ ጥያቄ አለ? ሌላ ጥያቄ አለ? እሺ። እና በዚሁ ለምንድን ነው ሰዎች ምክርን የማይቀበሉት ስንል አንደኛው ቅድም ያነሳነው ከራሳቸው ጋር የሚጋጭ ሀሳብ ነው የምንሰጣቸው። ሁሉም ምክር ለሁሉም ሰው አይሰራም። እሱ ብቻ አይደለም፣ ለሁሉም ሰው ምክር የሚሰራ አይደለም።
ሰው በምክር አይቀየርም። አየኸው፣ አሁን ለምሳሌ እኔ በባህሪ አባቴ ምን ይላል? አንተ ሰው የሚልህን አትሰማም ነው የሚለው የኔ አባት። ከልጅነቴ ነው የሚለው እና ብሎኝ ብሎኝ አሁን የተወኝ ይመስለኛል። አሁን ብዙ አይመክረኝም። ስንገናኝ ስነግረው ሰምቶ ዝም ነው የሚለው። እንደውም ጠይቀዋለሁ እያልኩ ነበር፣ አልጠየቅኩትም። ቆይ ጠይቀዋለሁ ለምን እንዳለ። ከልጅነቴ ሲመጣ ይመክረኛል። ብዙ የሚጫንም አባት አልነበረም የነበረኝ። በሱም በጣም እድለኛ እንደሆንኩ ይሰማኛል። እና የኔ አባት የሚለው እንደዛ ነው። ከልጅነቴ ብዙ የሚጫነኝ አይነት አባት አይደለም። በሱም በጣም እድለኛ የሆንኩ ይመስለኛል። የዛ ስሜት አለኝ። የሆነ ነገር ይመክረኛል፣ ይላል ይላል ይላል፣ አልሞክረውም። ከዛ ውጤቱ ሲመጣ ያልኩ እኮ ያኔ እንዲህ ነበር ይላል። Still አሁንም ሲመክረኝ አልሰማም። እኔ ሄጄ በአካል አይቼው ጉዳትም ከሆነ ተጎድቼ ሳየው፣ ማጣትም ከሆነ ማጣቱን አይቼው፣ ማግኘትም ካለው ሄጄ ሳገኘው ያኔ ነው የሚገባኝ። አየህ፣ የኔ ባህሪ አሁን እንደዛ አይነት ነው። እና እኔን ዝም ብለህ ባገኘው ሰዓት ብትመክረኝ አልሰማም ማለት ነው። የሆነ ሰዓት ግን የሚያስፈልገኝ ሰዓት አለ። የዛ ሰዓት እመጣለሁ። እንደው አንዲት ልጅ ምንድን ነው የሆነችው? በጣም የምትፈልገው የስራ አይነት ነበረ። ዩኒቨርሲቲ ተማሪ ነበረች። Graduate አደረገች እና graduate አድርጋ የምትፈልገውን የስራ አይነት አገኘች። እና አንድን ስራ በጣም ወደው ስትሰራው ሁሉን ነገር ነው የምትሰራው አይደል? ያገኘኸውን በሙሉ የተሰጠህን ትሰራለህ። ጉጉት አለህ፣ ማደግ ትፈልጋለህ። የምትወደው ስራ ነው፣ አያሰለችህም፣ አያደክምህም። እንቅልፍ እንኳን መጥቶ እሱን አሸንፈህ ሁሉ የመስራት አቅም ታገኛለህ። ትራንስፖርት አጥተህ በምንም ብለህ በጊዜ የመድረስ አቅሙን ታገኛለህ። ከየት እንደመጣ አታውቀውም፣ ግን ስራውን ስለምንወደው ነው። እና ከጊዜ በኋላ ግን ነገሮች እንዳሰበችው አልሆነም። ስራውን እንደምትወደው አይደለም እየሰራቸው ያለችው። እየደከማት መጣ። ያልሰራቻቸው ስራዎች ብዙ ናቸው። ብዙ ትለፋለች። የሚቀር ስራ ብዙ አለ እና ግራ እየገባት መጣና የሆነ confusion ውስጥ ትገባለህ። እና ምን ላድርግ ብላ ስታስብ በእሷ ሙያ ውስጥ እዛው ድርጅት ውስጥ ጥሩ ልምድ ያለው የእሷ senior የሆነ ሰው አለ እና ሄዳ ትጠይቀዋለች። እሱን የእሷ senior ነው እና ሄደችና እንዲህ እንዲህ እየሆንኩ ነው፣ እሰራለሁ፣ ግን ያልሰራሁት ስራ ብዙ ነው የሚሆንብኝ እና እየደከመኝ ነው፣ አእምሮዬም በቃ ማሰብ አልቻልም፣ አዲስ ሀሳብ ማምጣት አልቻልኩም፣ ሰውነቴም እየዛለ ነው፣ ምንድን ነው ሄዳ ትጠይቀዋለች። አሁን ስትሄድ ምክር ፈልጋ ነው የሄደችው አይደል? ከዛ እሱም ከልምዱ ብዙ ነገሮችን እያወሩ ሲሄዱ በኋላ የጊዜ አጠቃቀሟ ላይ ድክመት እንዳለባት አየ። Time ሟን manage የምታደርግበት መንገድ ልክ አይደለም። የመጣላትን ስራ ሁሉ ነው ወዲያው የምትሰራው። ያ ማለት የትኛው አስፈላጊ ነው፣ የትኛው ከባድ ሚዛን አለ፣ የትኛው ቢሰራ የተሻለ impact ያመጣል የሚለው መለየት አለብህ አይደል? ከዛ ቅደም ተከተል ማስቀመጥ እኮ አለብህ። እሷ እሱን አታረግም። ያለውን በሙሉ ለመስራትና ሁሉም ቦታ በአንዴ ለመገኘት ነው የምታስበው። ይሄም ለስራው ያላት ፍቅር ነው የሚያሳየህ። ግን እሱ time ሟን በአግባቡ ብትመድብና የሆነ የሆነ ስራን ደግሞ የሆነ ሰው እንዲሰራላት ማድረግ ብትችል የተሻለ ነበር። ይህንን ከየት አገኘች? ከእሱ አገኘች። አሁን ያንን አረገችውና ውጤት አመጣችበት። አሁን ለምንድነው ውጤት አመጣችሁ ነው? እሷ ሁለት ነገር አለው። አንደኛ ሲጀመር እሷ ፈልጋ ነው የሄደችው። ይኸው አየችውና ፈልጋ ነው የሄደችው። አሁን ይችን ሴት ገና ስራ ሳትጀምር በፊት የእሷ senior የሆነ ሰው አግኝቷት ስራ ስትሰሪ ስራውን እንደምትወጂው ይሰማኛል እና ስትሰሪ ሁሉ ነገር ለመስራት የምትሞክሪ አይነት ከሆንሽ የስራ ፍቅርሽ ይቀንሳል እና እንዲህ እንዲህ አታርጊ ቢላት ምክሩ ልክ ነው፣ ተግባራዊ ነው። ግን እሷ በዛ ሰዓት ላይ ይገባታል ወይ ነው። አየኸው፣ timing ኡን አልጠበቀም፣ ሰዓቱን አልጠበቀም። እሷ በኋላ እየሰራች ስትመጣ ልክ እዚህ ሁኔታ ላይ ስትደርስ ምክር ራሷ ፈልጋ ሄደች። አየህ፣ ባትፈልግም ያ ሰው መጥቶ እንዲህ እንዲህ ስትሆኝ አይሻለሁ፣ ምን እያሰብሽ ነው፣ ምን እያረግሽ ነው ብለህ ሀሳብ መስጠት ትችላለህ። እና timing ኡን መጠበቅ ያስፈልጋል። አሁን የኔ ባህሪ እንደዛ ነው። ለምሳሌ በየትኛውም ሰዓት ላይ መጥተህ ብትመክረኝ ማስቀየም ስለማልፈልግ አንተን እሰማሃለሁ። ስትሄድ ግን አብሬ ነው የምልከው። ግን የሆኑ ሰዓት ልክ እንደዚህ ልጅ የሆኑ ሰዓቶች ላይ ብትመጣና ብትነግረኝ እድሜ ልክ ነው የምጠቀምበት። መቼም ነው የማልረሳው። መቼም አስታውሳለሁ። አባቴም እንደዚሁ ሰባተኛ ክፍል ሆኜ ከአንዲት ልጅ ጋር ፍቅር ይዞኝ በቃ ትምህርቱን በሙሉ ረሳሁት እና ከ30 ነው ከ38 ነው ከ40 ተማሪ 23ኛ ወጣሁ ለመጀመሪያ ጊዜ። ሀያ ቤት የገባሁት በትምህርት አለም ያኔ እና ግፋ ቢል እስከ 10 ምናምን አልጠፋም ብቻ 23ኛ ወጣሁ። አባቴ ሰርተፍኬት አልቀበልም አለ ምናምን የዛን ጊዜ። እና የሆነ ጊዜ ተከታተለኝ። ከትምህርት ቤት ስወጣ ከአንዲት ጓደኛ ጋር እየሄድን ነበረ። በእሷ ቤት በኩል አድርጌ ነው ወደ ቤት ልሄድ ያሰብኩት። ልክ እሷ ሰፈር ደርሰን አስፓልት ልንሻገር ዘወር ስል አባቴ እዚያ ጋር ቆሟል። ክውን ያልኩት አንተ በጣም ነው የደነገጥኩት። እና ወዲያው በምን ፍጥነት እንደሆነ አላውቅም፣ ምን አለኝ አእምሮ ውስጥ ማለት ነው ከትምህርት ቤት ጀምሮ የተከታተለኝ እንደሆነ ብልጭ አለ ማለት ነው። ምክንያቱም ደብዳቤ መጽፍላት ልጅ አለች፣ ማታ እያነበብኩ ነው ብዬ ደብተር ገልጬ እጽፋለሁ፣ ምን እላለሁ። ስለዚህ አይቶታል ማለት ነው። በእኔ በቃ ያንን ቅጽበት ላይ ሆኜ ሳስብ ያን ሁሉ እንዳየ ወዲያው ነው የታወቀኝ። እና እንደደነገጥኩ አይቶ አይ አሁን እዚህ ነው የነበርኩት እና አጋጣሚ የተገናኘ ነው ብሎ እሱን ለማስቀየስ ሞከረ።
ግን still ውስጥ ያላመነም። በኋላ ምንድን ነው የሆነው? እሷን ከሸኘን በኋላ ካፌ ቁጭ አልን፣ ጋበዘኝ። አንተ እስከነ ዩኒፎርም እኮ ነው። ከዛ በፊት አድርጎ ያውቃል እንደዛ? አላስታውስም። እስከነ ዩኒፎርም የጋበዘኝ ያን ጊዜ ነው የማስታውሰው። እና ለስላሳ ኬክ ምናምን ምናምን ትበላለህ በቃ፣ ምክንያቱም አላማ አለዋ። አሁን ቁጭ አረገና በአሁን እድሜ ፍቅር እንደማያስፈልግ፣ ትምህርት እንደሚቀድም፣ ምን እንደሚል በደንብ ነው የመከረኝ። በደንብ። በነጋታው ምን ሆንኩ ነው፣ ልጅቷን እንዳላይሽ አልኳት ሄጅ። አየኸው። ከዛ ተለያየን ተለያየን። ምክሩ ሰርቷል? አዎ ሰርቷል። ለምንድን ነው የሰራው ካልክ፣ አሁን የእሱ የሰራው አንደኛ ወቅቱ የሚያስፈልገኝ ሰዓት ነው። አንድ ሁለተኛ ቀጥታ መጥቶ ዝም ብሎ አታስፈልግህም ቢለኝ እቀበለው ነበር ወይ? አልቀበለው። ምን አረገ እሱ ነው፣ ካፌ ጋበዘኝ እስከነ ዩኒፎርሜ ምን አለ አመቻቸኝ። አየህ፣ አመቻቸኝና ዝግጁ ሰው ሆንለት። ቀስ እያለ እየጠየቀ ቀጥታ ገባ ማለት ነው። እኛ የምንመክረው ብዙ ጊዜ ፊት ለፊት ነው እና ያ ደግሞ አንተ ልክ አይደለህም ብዬ እንዲሰማህ ነው ማድረገው። ምክርን ማንቀበልበት ሌላኛው ምክንያት እንደማንችልና የበታች እንደሆነ ስለሚያሳውቅ። ሰዎች በተሰበሰቡበት ፊት አንተን ስመክርህ መልእክቱ ምን እንደሆነ ታውቃለህ? ለሚመከረው ሰው በነዛ ሰዎች ፊት እንደማይችልና ብቁ እንዳልሆንኩ እየነገርክብኝ ነው ያለው እና እያጋለጥከኝ ነው ያለው እኔን። ስለዚህ የአንተ ምክር አይደለም የምሰማው፣ እኔ በዛ ሰዓት በጣም shame እያስያዝከኝ ነው ያለው። ስለዚህ እንዴት ልሰማህ እችላለሁ? እሱ ብቻዬን ቢሆን እሺ ጥሩ ይሻላል ቢያንስ፣ ግን የበታችነት እንዲሰማን እያደረግን ነው ሌሎች ሰዎችን ምንመክራቸው፣ እንደዛ እንዲሰማቸው እናደርጋለን። ብቁ እንዳልሆኑ እንደማይችሉ እየነገርን ነው ምንመክራቸው። ለምን? የሚችሉት ነገር እኮ አለ እኮ አይደል? ከዛ ተነስተን ብንመክራቸው በጣም የመቀበል እድል ይኖራቸው ነበር። ግን እንደማንችል እንዲሰማን ስለሚያደርገንና የምንመክርበት መንገድም እሱን ስሜት ስለሚፈጥርብን ምክሩን አንፈልገው። ምክሩን ብቻ አይደለም ያንን ሰው ጭምር አንፈልገው። ለምን? ያን ስሜት መልሶ ሊቀሰቅስብኝ ነው፣ አርፎ የተኛውን ስሜት አየህ። እሱን ስሜት ደግሞ ለመጋፈጥ እኔ ዝግጁ አይደለሁም፣ አቅሙም ገና የለኝም። ያ ስለሆነ አንተ ስላየው ፊት ለፊት ስትመጣ በክፋት እንዳልሆነ እኮ እናውቃለን ሰዎች የሚያደርጉት፣ ግን ያ እኔ ላይ የሚፈጥርብኝ ስሜት ጥሩ አይደለም። አንደኛው፣ ሁለተኛው እሱ ነው። ሌላው አንስተነዋል በመሀል ውስጥም፣ አንድ ምክር ሰዓቱን የጠበቀ ነው ወይ የሚለውን በደንብ check ማድረግ አለብን። ለሰዎች ስንመክር ያ ሰው የሚያስፈልግበት ሰዓት ላይ ነው ወይ? ለአንድ ሰው ምክር የሚሰራው መቼ መሰለህ? አቅጣጫ እየፈለገ ከሆነ፣ የሆነ ነገር በመፈለግ ውስጥ ያለን ሰው ብትመክረው ይሰራል፣ የተሻለ ነው። አርፎ ቁጭ ያለን ሰው ግን ምን ብለህ ነው የምትመክረው? እየፈለገ እኮ አይደለም። ይኸው ፈልግ እንጂ ብለህ ብትነግረው እሺ ይልሃል፣ ግን እየፈለገ አይደለም። እየፈለገ ያለን ሰው፣ የሆነ ነገር ለማድረግ እየጣረ ያለን ሰው፣ እየሞከረ ያለን ሰው ብትመክረው ትክክል ነው። Timing ኡ እንኳን ልክ ባይሆን ያ ሰው ይቀበለውና ሰዓቱ ላይ ራሱ ይተገብረዋል። አሁን ግን ዝም ብለን ሂደን ነው የምንመክረው እና የምንመክረው በእኛ ሰዓት ነው እንጂ በዛ ሰው ሰዓት አይደለም። እና ምክሩ ለዛ ሰው የሚጠቅም ከሆነ፣ የሚያስፈልገው ከሆነ ብለን ካሰብን ሰዓትና ሁኔታ ማመቻቸት ይጠበቅብናል። ከዛ ያ ሰው ምቹ በሆነበት ሰዓት ላይ መሆን አለበት። ለአንዳንድ ሰዎች ደግሞ ሰዓታቸው ልክ ያልሆነው እንዴት ሆኖ ነው? አንዳንድ ሰዎች ምን ያስባሉ? በቃ ሁሉን አውቃለሁ፣ እኔ በቂ ነኝ እና የሆነ over confident የመሆን ስሜት አላቸው አይደል? እሱ ስሜት አላቸው። እነዚህ ሰዎች ልትመክራቸው አትችልም። ምክንያቱም በቅተዋላ እነሱ በእነሱ ቤት አየው፣ በእነሱ ዓለም አንድ ዓለም ሰርተዋል። በዛ ዓለም ውስጥ ያሉት እነሱ ብቻ ናቸው። በእነሱ ባሉበት ዓለም ውስጥ ደግሞ እንደነሱ ጎበዝ የለም። እናንተ ምን ብለህ ነው የምትመክረው እነዚህ አይነት ሰዎች? ይህ አይነት ሰው ጓደኛ ሆነህ ቀስ እያልክ በተግባር ስህተቱን እያሳየው ካልሆነ በስተቀር በምክር ሊመጣ አይችልም። አንዳንድ ሰዎች ደግሞ በተቃራኒው ደግሞ ነገሮች ጥሩ እየሄዱላቸው ነው ያሉት፣ smooth እየሆነላቸው ነው፣ ውጤት እያመጣላቸው ነው። ሰው ውጤት እያመጣ ስለሆነ ክፍተት ያዩት የለም። አየው፣ ክፍተት ስላላዩ ስትመክራቸው እስኪያዩ ድረስ ጊዜ ይወስድባቸዋል። እና በቃ ምቹ ነው፣ በዚህ የሚቀጥልም ጭምር ይመስላቸዋል። እና ያን ሰው የሚመከርበትን timing እና ሁኔታ መምረጥ በደንብ ያስፈልገናል። እና ምክር ለሁሉም ሰው አይሰራም። ሁለተኛ ሰዓትና ሁኔታ ይመርጣል። በደንብ ነው የሚመርጠው። ከምክር በጣም የተሻሉ ዘዴዎች አሉ። ቀጣይ ሌላ ቪዲዮ ላይ እሱን እንሰራቸዋለን። ዋነኛው ግን እነዚህ ሁሉ ምክንያቶች መጠቅለል የሚችሉበት ዋነኛው ሰዎችን ሳንረዳቸው የእኛን ሀሳብ ስለምንጭንባቸው ነው። ወላጅ ሆነን ስንመክር ልጅን ሳትረዳው ነው። አየህ፣ ትምህርት ቤት ሲሄድ የሚሰማው ምንድን ነው? ምንድን ነው የሚያደርገው? በእሱ ቦታ ሆነ መስማት አለብህ የእሱን ስሜት። አሰሪ ስትሆን ሰራተኞችን በቦታቸው በእነሱ ቦታ ሆነ የሚሰማቸውን ስሜት ተረድተህ ስትመክር በደንብ perfect ነው፣ ይሰራል። ጓደኛ ሆነ ጓደኛ ያለበትን ሁኔታ ጠይቀኸው ስትመክረው በጣም የተሻለ ነው። አሁን ግን እኛ የምናደርገው እሱን ሳይሆን ሲቀር ምክር አየር ላይ ነው የሚቀረው እና ሰዎች ከኛ እየራቁ ነው የሚሄዱት ማለት ነው። ከምክር ይልቅ የተሻለ ዘዴ ማምጣት ይቻላል፣ መጠየቅ ይቻላል። ያ ሰው ምን ሁኔታ ላይ እንዳለ መረዳት ይቻላል። ተረድተን እኮ አንዳንዴ ልንመክር የነበረው ነገር ልክ እንዳልሆነ ሲገባን መያዝ ነበረብን እኮ። ግን ስለተዘጋጀን ብቻ ማውራት አለብን የሚል ትግል ይኖርብንና ሁሉንም ደፍቶ ትመጣለህ። ከዛ በቀጣይ ቀን ያን ሰው ስታገኘው ጊዜ አይሰጥህም፣ ፊቱን ይነሳሃል። ምን ይልሃል? አዋ አልተረዳኸኝማ፣ እኔ ባለፈው ያወራኸው ከእኔ ጋር አይሄድማ። ስለዚህ አሁን ብንቀጥልም ያ ይኖራል ብዬ ነው የማስበው እኔ። ስለዚህ እንዴት እንቀጥላለን? ይሄ እንዲሆን ነው። አሁን እነዚህን ሁሉ ስናነሳ ምክር አያስፈልግም እያልን አይደለም አይደል? የሚያስፈልግባቸው ሁኔታዎች አሉ። ያስፈልጋል። ምክር እኮ በደንብ ነው የሚያስፈልገው፣ ግን ጊዜና ሁኔታ ይመረጥለት ነው። ለምሳሌ ምክር ለምን ያስፈልጋል ካልከኝ አንድ ጉዳይ መወሰን አለብህ። ለመወሰን በቂ መረጃ ያስፈልግሃል። ያንን መረጃ ጠይቀህ ምክር ሰብስበህ ምናምን ነው የምታገኘው። አንደኛው ማግኛ ዘዴ እሱ ነው። ስለዚህ ለውሳኔ በቂ የሚሆን መረጃ የምናገኘው አንደኛው ምክር ስንቀበል ነው። አሁን የቅድሟ ልጅ እኮ ምንድን ነው የሆነችው? ስራዋ ላይ በጣም እየከበዳት መጣ፣ እየተጫናት መጣ። ያልሰራችው ስራ ብዙ አለ፣ ግን እየለፋች ነው። ስለዚህ ምን ማድረግ አለብኝ ብላ ወደ ሆነ አቅጣጫ መሄድ ነው የፈለገችው እሷ። እና ለመወሰንም እሷ ምንም መረጃ የላትም። ያለው ድክመት ብቻ ነው የሚታየው። ስትሄድ ድክመቶቿን አየችበት። ምን ማለት ነው? ያ ነው ያለንበትን ሁኔታ ምን እንደሆነ ማወቅ ግራ ሲገባን ሄዳ ስትጠይቅ ነው የተቀበለችው። አሁን ያንን ወሰደችና ለውሳኔ አሁን ይመቻታል። አየህ፣ ሀሳብ አግኝታለቻ። እና አንድ ነገር ከመወሰናችን በፊት የምናማክራቸው ሰዎች ያስፈልጉናል። እና የምናማክራቸው ሰዎች ደግሞ በምክር መልክ የሚሰጡ ሰዎች አሉ። ከተቀበልናቸው ችግር የለውም። ለምሳሌ እኔ አሁን ናቲ በጣም ወደው ማከብረው ሰው ነው። ከዛ ምንም ቢል የምቀበለው አይነት ሰው ነው ብዬ ማስብህ ከሆነ ምንም በል እቀበልሃለሁ። ከአንተ አይነት ውጭ የሆኑ ሰዎችን ግን ምክራቸው ዝም ብዬ አልቀበልም። እና የሆኑ ምንም ቢሉ የምንቀበላቸው ሰዎች ያስፈልጉናል። እነሱ ጋር ሄደህ ሀሳብ ትቀበላለህ፣ ምክር ትቀበላለህ። እና ለውሳኔያችን በቂ መረጃ ማግኘት አለብን። ያ ማለት ሁለተኛ ምርጫ እንዲበዛልን ያስፈልጋል። ለአንድ ጉዳይ ብዙ ምርጫዎች ናቸው ያሉት። ቢያንስ ቢያንስ እኔ የሚገባኝ ለአንድ ጉዳይ ሁለት ምርጫ አለ ቢያንስ፣ የለውም ካልክ ነው እንጂ እኛ የተሰራንበት መንገድና ምድርም ለሰው መኖሪያ ሆና እስከተሰራች ድረስ አንድ ጉዳይ ከአንድ በላይ ብዙ ምርጫ ነው ያለው። እነዛን ምርጫዎች ግን በእኛ ልክ ነው የምናውቀው። አንደኛ፣ ሁለተኛ ሰዎች ጋር ስንሄድ ደግሞ ምርጫ እንዲበዛልን የምንፈልግ ከሆነ አንደኛው ምክር ነው። እንዲህ እንዲህ አስቤያለሁ፣ ምን ትመክሩኛላችሁ? እንዲህ ላረግ ነበር፣ ምን ትመክሩኛላችሁ? እንዲህ እንዲህ ተቸግሬያለሁና ምን ትላላችሁ ብለህ የእነሱን ሀሳብ ምክር ስትጠይቅና ስትቀበል ምርጫዎች እየበዙልህ ይመጣል። ያ ደግሞ ለውሳኔ ያግዝሃል ማለት ነው። ሶስተኛ ለማረጋገጥ ይመቸናል። ለምሳሌ ጓደኛ ጋር ትሄድና እኔ የምለው እንዲህ እንዲህ ሲሰማህ ምን ታረጋለህ ብለህ ሀሳብ ትጠይቀዋለህ። እንዲህ እንዲህ ያደርጋለሁ፣ እንዲህ እንዲህ ያደርጋለሁ ይልሃል። ከዚህ ያንን ስታይ አንተ ከምታረገው ጋር ታገናኝና የአንተ ልክ ነው አይደለም የሚለውን ማነጻጸሪያ አገኘህ ማለት ነው። አየህ፣ ሌላ ሰው ጋር ትሄድና እንደዚህ ማነጻጸሪያ ታገኛለህ። ያሰብከው ሀሳብ፣ የወሰንከው ውሳኔ፣ የሄድክባቸው እርምጃዎች ልክ ናቸው አይደሉም የሚለውን ማረጋገጫ የምታገኘው ሰዎችን ምክር በመጠየቅ ነው። እና ምክር የሚያስፈልግ ነው፣ በደንብ ነው የሚያስፈልገው፣ ውጤታማም ይሆናል። ግን ለእነዚህ ዓላማዎች ከተጠቀምንበትና ጊዜውንና ወቅቱን ከጠበቅን። እንደ ማጠቃለያ ያክል ምክር አንተ የገባህን ነገር ሌሎች ሰዎች እንዲገባቸው የምታደርግበት ዘዴ ነው። ያንን ስናደርግ ግን እኔ የገባኝ ጉዳይ እኔ የገባኝ ለምንድን ነው? ምን መስመር ላይ ስላለሁ፣ ምን እየፈለግኩ ስለነበር፣ ምን ስለሞከርኩ ነው፣ ያን ስላደረኩ ነው የገባኝ። ስለዚህ እኔ ያን ሂደት መጥቶ የገባኝን ነገር ለሆነ ሰው ስነግረው በአንዴ እንዲገባው አልጠብቅም። ለምን እኔም የሆነ ሂደት መጥቶ ነው የገባኝ። ይኸው እዛ ሰው ጋርም ስትሄድ ያ ሰው ወይ ያን ሂደት መምጣት አለበት፣ ወይ ያንን ሂደት ለመምጣት እየሞከረ መሆን አለበት፣ ወይ የሆነ ነገር እየፈለገ መሆን አለበት። እሱ ነው። ሁለተኛ የትኛውም ሰው ምክር የሚቀበል አይደለም። ለሁሉም ሰው አይደለም ምክር የሚሆነው። አንዳንድ ሰዎች በተግባር አሳይታቸው ልክ እንደማይሆን በአይናቸው ሲያዩት ነው የሚገባቸው። አየው። አንዳንድ ሰዎች ደግሞ እንዲሁ ስትነግራቸው ይገባቸዋል። አንዳንድ ሰዎች ደግሞ ከማየት አልፎ ሄደው ሲነኩት ነው የሚገባቸው። አየህ፣ ሄደው ሲያቦኩት ሲበላሽ ምን ሲል ሲያዩት አሃ ይላሉ። እና ምክር የሚሰራው የሚያደምጡና በጆሮ ለሚማሩ አይነት ሰዎች ነው። አየህ፣ አድማጭ ለሆኑ ሰዎች፣ ሀሳብ መቀበል ለሚችሉ ሰዎች፣ የዛ አይነት type ላላቸው ሰዎች በደንብ ይሰራል፣ ይቀበላሉ፣ ዝግጁ ናቸው። ከዛ ውጭ ለሆኑ ሰዎች ግን ጉዳዮችን ሲደረግ እያዩ እነሱ እያደረጉ ለሚረዱ አይነት ሰዎች፣ ዋና የሚማሩበት skill ኣቸው ያ ለሆኑ ሰዎች ምክር ብዙ አይደለም የሚጠቅማቸው። ይኸው የምትመክራቸውም ሰዓቱና ሁኔታው ለእነሱ ይለያል። ለሰዎቹና ለጉዳዩ እና ለምክንያቱ ሁለቱን ታሳቢ ያደረገ ሰዓት መምረጥ ይገባናል ማለት ነው። አንደኛው እሱ ነው። ሁለተኛ የምንመክርበት ምክንያት ምንድን ነው? የምር ያን ሰው ለማገዝ ፈልጌ ነው ወይንስ እኔ ውስጥ የሆነ ሀሳብ ስላለና ስለገባኝ ያችን ለመተንፈስ ነው? ያን ለመተንፈስ ከሆነ ከዛ ሰው ጋር አይገናኝም።
የሚገናኘው ከኔ ጋር መተንፈስ ስላለብኝ ነው። ስለዚህ ልተነፍስ ነው የምናገረው። አላማው ለእኔ ነው ይሄኛው። ያን ሰው ለማገዝ ከሆነና ደግሞ የተሻለ ነገር ለማምጣት ከሆነ ያን ሰው ተረድተኸው ሁኔታ አመቻችተህለት በቅንነት ልትነግረው ነው የሚያስፈልገው ማለት ነውና ምክር በጣም የሚያስፈልግ መሳሪያ ነው። ሰዓቱን ሁኔታውን ግን ከመረጥንለት እጅግ በጣም የሚጠቅም ብዙዎችን የሚያድን ነው። እኔም ብዙ የዳንኩባቸው መንገዶች ስላሉ ነው። በዚህ የግንፍሌ ቲዩብ ተመልካቾች ስለ ምክር አንስተናል፣ ስለ ምክር አውርተናል። ጥሩ ሀሳብ ያገኛችሁበት ይመስለኛል። ከወደዳችሁት like፣ subscribe፣ share አድርጉ። ቀጣይ ሳምንት ደግሞ በሌላ ሀሳብ እንገናኛለን። እስከዛ ድረስ ቻው።